ስም የሚጠራ ሁሉ እርሱ ይድናል ይላል።
የጌታን ስም የሚጠራ የሚለው ከላይ ምን እያለ ነው የመጣው? ባፍህ ብትመሰክር፣ በልብህ ብታምን፣ ባፍህ ብትመሰክር ትድናለህ፣ ትጸድቃለህ እያለ መጥቶ እኮ ነው። ተው እንጂ ዝም ብለን የሆነች ጥቅስ እየወሰድን ማናበላሽ። መጀመሪያ እኮ ሰው በልቡ አምኖ ነው እኮ የሚለው። እምነት የሚባል ነገር አለ እኮ ነው የምልህ። ያላመንከውን እንዴት ብለህ ትጠራዋለህ ይላል እኮ እዚህ ብለህ። ካልተማሩትስ እንዴት አድርገው ያምኑታል?
እኔም እኮ ብዬ የምጠይቀው እሱን ነው። ስለዚህ እኛ ኢየሱስ ክርስቶስን እንጠራለን፣ ካላመን ነው እንዴት እንጠራው ነበር?
ወንድሜ ዛሬ አንተም ንስሐ እንዲሆንልህ ልንገርህ። ይኸውልህ ማመን አለብህ። መጀመሪያ እምነት ሊኖርህ ያስፈልጋል።
አምነዋለሁ።
ዘያምን በወልድ ቦ ሕይወት ዘላለም ነው የሚለው።
አዎ።
ያመንከውን ነው ጌታ ብለህ የምትጠራው።
አምነዋለሁ። ጌታ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላከ አማልክት እግዚአ አጋዕዝት ነው።
ካመንክ አንተ
አምናለሁ።
እሱን እንትኑን ብትደረድርለት ሳይሆን ይኸውልህ ኢየሱስ ክርስቶስ በጣም ጥሩ፣ በጣም ጥሩ።
ምን አድርጌ ልመነው እንግዲህ ከዚህ
ይኸውልህ ኢየሱስ ክርስቶስ ስለኔ ሞቷል፣ ስለኔ ተሰውቷል፣ ስለኔ ደሙን አፍስሷል፣ በደሙ ደግሞ ኃጢአቴን አጥቧል። ስለዚህ ምንም አይነት ነገር ከኢየሱስ ክርስቶስ ውጪ እኔን ወደ እግዚአብሔር ሊያቀርበኝ የሚችል ሌላ አማላጅ የለም ብለህ መንገድ፣ እውነት፣ ሕይወት እርሱ ነው ብለህ ማመን ነው። መንገድ ነው፣ እውነት ነው፣ ሕይወት ነው። አይደለም እንዴ? አነ ውእቱ ፍኖተ ጽድቅ ወሕይወት ወአልቦ ዘይመጽእ ኀበ አብ ዘእንበለ እንተ ኀቤየ።
ዮሐንስ ወንጌል ምዕራፍ እናውቀዋለን።
ዮሐንስ ወንጌል ምዕራፍ 14 ቁጥር 6።
አዎ።
ታውቁታላችሁ። ማወቅ ብቻ እኮ ነው ማወቅ። ፈሪሳውያንም እኮ እኛ እናውቀዋለን። በነገራችን ላይ ፈሪሳውያንና ኢየሱስም የተላለፉ በዚህ ነው። እኛ እያለንን የሚል እንትን ስላላቸው ትምክት፣ እኛ የማናውቀውን እኛ እኮ አባታችን አብርሃም ነው፣ እኛ እኮ ከዝሙት ወይም ደግሞ ከእንትን አልተወለድንም ምናምን ሲሉ ነው። አባታችሁ ዲያብሎስ ነው ያላቸው የኛ ጌታ። እናንተ አባታችሁ ልንገራችሁ ዲያብሎስ ነው። እሱ ሐሰተኛ የሐሰት አባት ነው። ስርዋ ለኃጢአት፣ ስርዋ አቡሃ ለሐሰት፣ የሐሰት አባቷ ነው አላቸው። ስለዚህ እንደዚህ አይነት ትምክህት እኔ አውቀዋለሁ የሚለው አይደለም። ያውልን ትሑት ሆነ እናንተ ሸክም የከበደባችሁ ሁሉ ወደ እኔ ኑና እኔም አሳርፋችኋለሁ። ወደ እኔ ነው ያለው፣ ወደ ማርያም አላለም። ወደ ሚካኤል ወደ ገብርኤል አላለም።
ወደ እሱ እንዲያቀርቡ ነው እኮ የምንጠጋቸው።
ወደ ማን?
እሺ።
ምን አላቸውና ነው እነሱ የሚያቀርቧቸው? ቅረቡ፣ እኔ አቀርብ ወደ እኔ ነው እያለ ወደ ሌላ ሄጄ ነው ወደ አንተ ምቀርብ ትላለህ እንዴ? ነውር እኮ ነው። ኑ ካለ አንተ እኮ ጌታ ሆኖ ስለ አንተ ስለ ዓለም ራቁቱን ቀራንዮ ላይ ተሰቅሎ አድናችኋለሁ ብሎ እሱ ቅድም የነገርኩህን ራቁቱን፣ እንዲሁም ኦርቶዶክስ ናት እዚህ ከለሜዳ እንኳ ያደረገችለት ሁለተኛውን ስዕል ሲስለው ዮሐንስ ይላሉ። ዮሐንስ ስዕሉን ሲስል ምን አለ? መጀመሪያ ላይ
እንዳይታይ ፀሐይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርቃኑን እንዳይታይ ፀሐይ እንኳን ደም ስትለብስ፣ ጨረቃ ስትጠቁር፣ ከዋክብት ሲረግፉ
ምን አይን አላት እሷ? ያ ታምራት ነው እንጂ ድንጋይ ምን አይን አለ? መቃብራትም እኮ ተሰንጥቀው ፀሐይ ምን እሱን አላይም ብላ ነው።
እርቃኑን ላለመግለጽ ነው።
ፀሐይ እኔን ታየኛለች እንዴ? ፀሐይ ምን አይን አላት? ጨረቃ ምን አይን አላት? ግዑዝ እኮ ናት። ምን አይን አላቸው ከዋክብት? ይርገፏ ታምረ ነው የሆነው። ኢየሱስ ሲሰቀል ታምር ነው የሆነው።
አይ ሚስጥር አለው።
እነሱ ባያዩት ፈሪሳውያን አይተውታል እኮ። አይናቸው መታወር የነበረበት ለፈሪሳውያን ነው። ግን አይናቸውን አላሳወረውም። እዩት፣ ለእናንተ እንዲህ ነው የተሰቀለ እያላቸው ነው። እመኑ እያላቸው ነው። ፈሪሳዊነት አያድንም። ሰዱቃዊነት አያድንም። ጸሐፍትነት አያድንም። እስራኤላዊነት አያድንም። የሚያድነው በተሰቀለው በማመን ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ።
አዎ።
የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻ።
እናምናለን። እሱ
እሱንማ ማመኑ አንተ እንኳ ትንሽ ሳትሻል አትቀርም መሰለኝ ከሌሎች ንግግርህ ይገልጥሃል አሉ።
እናውቀዋለን። መጽሐፉን እናውቀዋለን እኮ።
ማወቅ ማወቅ አይደል? ይኸውልህ ማወቅና ማመን አሁንም በሕግ አምላክ
እናምናለን፣ እናውቃለን፣ የምናምነውንም እናውቃለን።
ሌላም ታምናለህ፣ ሌላም ታምናለህ፣ ሌላም ያምናሉ።
ሌላ ሞቶ የተነሳልኝ ሌላ
ማርያም አልተነሳችም? በኦርቶዶክስ ማርያም ተነስታለች እኮ፣ አርጋለች እኮ። ወበህየ ነበረት በየማነ አብ ዘምስለ ወልዳ ወመንፈስ ቅዱስ ይላል እኮ። እንደውም ሌላ ጊዜ አንተ ጋር ቀርቤ ያወራለሁ። አርጋ ነሐሴ 16 ቀን በአብ ቀኝ ከልጇ ጋር ከመንፈስ ቅዱስ ጋር ተቀመጠች አይልም የኦርቶዶክስ እምነት? ስለዚህ ስላረገች እኮ ነው የምታማልደው። እዛ ሄዳስ እነ በላየ ሰብን ሚዛን ይዛ እነ ሚካኤል ጋር አማለደች አስታረቀች አይልም በታምረ ማርያም? ያውም 78 ነፍስ የበላውን 78 ነፍስ በልቶ ለአንድ ነፍስ አድሎ አድርጋ ሰርቃ ጥላዋን ጥላ ወደ መንግስተ ሰማያት እንዲገባ አድርገ። ይህን የምታምን ከሆነ በኢየሱስ አታምንም። ኢየሱስ ቀላቅሉኝ አላለም።
ወደ እርሱ የሚመጡትን ፈጽሞ፣ ክብር ለእግዚአብሔር ይሁን፣ ሊያድናቸው ይችላል። የሚያድነን እሱ ብቻ ነው። ለዚህ ነው እግዚአብሔር በማቴዎስ ወንጌል ምዕራፍ 17 ላይ እንዲህ አለ፣ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ነው ያለው። አየው። ስለዚህ እግዚአብሔር ደስ የተሰኘበትን ኢየሱስን ማመን ነው እንጂ ኢየሱስን አውቀዋለሁ፣ እርሱም ዓለምም ያውቀዋል። ዓለም አውቆ ምን አደረገው? እኔ ግን ማወቅ አይደለም አምኜ ዳንኩበት፣ መንግስቱን ወረስኩበት ማለት ነው። ስለዚህ ይህንን አያሟሉም። የኦርቶዶክስ ካህናትም ጳጳሳትም ቀሳውስትም ዲያቆናትም ምዕመናንም የሚባሉትም ጭምር እያልኩ ነው። ይሄን ካሟሉማ እኔም መውጣት አያስፈልገኝም።